የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ረቡዕ ነሐሴ 15 2016 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን የ latest update የሰበር መረጃ አሁን ይጀምራል። ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ እንግዲህ 15 ነው። ስለዚህ ለጻድቁ ሕፃን ለቂርቆስ እንዲሁም ለእናቱ ለኢየሉጣ በሰላም አደረሳችሁ አደረሰን። ሌሎቻችሁ ደግሞ ሁላችሁንም ሰላም አደራችሁ፣ ሰላም ዋላችሁ፣ ደህና ናችሁ ማለት እፈልጋለሁ። ይሄ እንግዲህ ከስራ ከመግባቴ በፊት የማቀርብላችሁ ፕሮግራም ነው። ወሳኝ የሆነ አዲስ መረጃ ስለወጣ ሁላችንም ባንክሮ ማየት ስላለብን፣ እንደውም ብትችሉ ቴሌግራም ላይ ስለማስቀምጠው ቪዲዮውን ከፕሮግራሙ በኋላ በቶሎ ብታሰራጩት ለብዙዎች ይደርሳል ማለት ነው። እንደዚህ አይነት መረጃዎች እንግዲህ የምናቀርበው ምንም እንኳን የኛውም ትንሽ አሳሳቢ ቢሆንም ማወቅ ስላለብን ነው። ምክንያቱም ከትንሽ ጊዜ በኋላ እነሱ አሁን ውሸቱን ይቀጥሉታል፣ ማናፈሱን ይቀጥሉታል፣ ልክ እንደ አውራው ጉንፋን ጊዜ። ስለዚህ ብዙ ሰው የእነሱን narrative የእነሱን ትርክት ተከትሎ ነው እኮ በኋላ ላይ ይኸው እንግዲህ ክትባቱንም ምኑም እየተወጋ እነሱን እያመነ ማለት ነው፣ እነሱ የሚሰጡትን መረጃ እያመነ በህይወቱ ላይ፣ በኑሮ ላይ፣ በጤናው ላይ ትልቅ ችግር ያመጣው። ስለዚህ ቀድሞ ግን መረጃው ከተሰጠን እንጠነቀቃለን ማለት ነውና እነሱ ለሚፈጥሩብን ችግር፣ ውሸት ሰለባዎች አንሆንም ማለት ነው። ይሄ ነው ዋናው። የእኛም እንግዲህ ሀገር በአውራው ጉንፋን፣ የእኛም መንግስት በአውራው ጉንፋን ጊዜ የሚያደርገው የነበረውን ታያላችሁ። ከቻይና በአውሮፕላን ይዞ እያመጣ ሰውን ሲከትብ ነበረ። ምንና አሊባባ ሁሉ ተሳትፎበት ነበር። ምን ያልተሳተፈበት ድርጅት ነበር? የዛን ጊዜ ብዙዎች ሰዎች ሁሉ ጥሩ ነው ተከተቡ፣ አሪፍ ነው ምናምን እያሉ ሰውን ሲያጨነባብሩ ነበር። እና እንደዚህ አይነት ነገር አሁንም ሊመጣ በጣም በተመሳሳይ አይነት frame of structure እየተንቀሳቀሱ ነው እና ማወቅ ያለብን ስለሆነ ነው እና በጣም መረጃው ጠቃሚ ነው። ይህ እንግዲህ 303ኛው ፕሮግራማችን ነው በኤሶፕ ኢትዮጵያ። ስለ ዝንጀሮ ፈንጣጣ አዲስ መረጃ ወጣ ነው። የወጣው ከ Bill and Melinda Gates Foundation ከምትሰራ ሴት ነው የወጣው። ግን ከዛ በፊት እንደ መንደርደሪያ አንዳንድ ነገሮችን የሆኑትን እዚህ ለመድረስ እንትን ከዚህ በፊት የሆኑትን አሁን ሰሞኑን የተፈጠሩትን አንዳንድ መረጃዎች አቀብላችሁና ከዛ እሱን አሳያችኋለሁ ማለት ነው። Okay፣ እንግዲህ በ14 August አሁን ከትንሽ ቀናት በፊት የትሩዶ የካናዳው መሪ ከአውራው ጉንፋን የበለጠ የባሰ ሌላ ቫይረስ ይመጣል እና ተዘጋጁ ብሏል። እንግዲህ ካናዳን ህዝብ እና መንግስት ፓርላመንቱን ማለት ነው። Canadian government warns country to prepare for new virus far worse than COVID ብሏል። ከአውራው ጉንፋን የባሰ የበለጠ ብሏል። The Canadian government has issued advice warning citizens to prepare for a hypothetical new virus that could lead to food and fuel disruption. Oh, how fortunate. ስለዚህ ይሄኛው ደግሞ የሚመጣው አይነት ወረርሽኝ ምግብ እጥረትን የሚያመጣ፣ ነዳጅ ትራንስፖርትን የሚያናጋ በአጠቃላይ አይነት ነው። ምክንያቱም እንግዲህ lockdown ስለሚፈጠር ማለት ነው። Transport access restrict ይደረጋል ማለት ነው። ይህን ደግሞ ሊያደርጉት የሚፈልጉት ነገር ነው ብለን ስንነጋገር ነበርና ምንም የሚደንቅ ነገር አይደለም። ይሄ ሁሉ ነገሮች ታዲያ እንዴት በአንድ ጊዜ የዓለም ጤና ድርጅት የዝንጀሮ ፈንጣጣ በዓለም ላይ አደገኛ ሆኖ መጥቷል ብሎ ከተናገረ በኋላ እንደዚህ በመደዳው በአውራውን ጉንፋን ጊዜ ህዝቡን የሚያወናብዱ የነበሩ መሪዎች እንደዚህ መጥተው አሁን መደርደራቸውና እንደዚህ አይነት ትዕዛዞች መስጠታቸው በጣም ይገርማል። ምንም ልክ በፊት የነበረውን አሁን እየደጋገሙት ነው ማለት ነው። The guide also warns employers must be ready for scenario like a disease outbreak or pandemic which forces people to stay home ብሏል። እንግዲህ አይገርማችሁም? ቅርብ ጊዜ ነው እንግዲህ አሁን ከትናንትና ወዲያ ጀምረን ስንነጋገር የነበረው ወደ lockdown ሊያስገቡን ይችላሉ ብለን፣ lockdown ሊሆን ነው እንዴ ብለን ነበር እንደውም የጠየቅነው። ይኸው እንግዲህ የካናዳው መሪ እያለ ነው። To stay at home ማለት ያው lockdown ማለት ነው፣ ሌላ ነገር አይደለም። It says if there is a pandemic, how many people will be off work? It is impossible to determine with certainty. ምን ያህል ሰው ከስራ ስራ ሳይሰራ ቤቱ ይቀመጣል የሚለውን ለመገመት አንችልም። ይህ እንግዲህ ወደ lockdown ስንገባ፣ ምክንያቱም ይሄ ከባድ አይነት ወረርሽኝ ነው አሁን የሚመጣው ብሏል። እሱ በዚህ በ mpox ወይም በዝንጀሮ ፈንጣጣ ምክንያት ነው ምንገባው አላለም፣ ግን እየተናገሩ ነው ማለት ነው። ሙሉን article አንብቡት፣ ከጊዜ አኳያ በጣም የሚገርም ነው። ከዚህ ጋር ደግሞ እንግዲህ ቢል ጌትስ በ2021 ጀምሮ እያስጠነቀቀን ነበር። ምን እያለ ነበር? Microsoft founder Bill Gates warns of bioterrorist attack። የሚቀጥለው ወረርሽኝ terrorist ኦች ድሮ ቦምብ ምናምን እንደሚጠቀሙት ይሄኛው ግን ቫይረሶችን፣ ባክቴሪያዎችን በመጠቀም ነው የዓለምን ሕዝብ ላይ ጥቃት የሚያደርሱት እና ለዚህ መዘጋጀት አለብን ብሎ በ2021 ተናግሯል። አንዴ ብቻ አይደለም፣ ደጋግሞ ነው የተናገረው። And urges world leaders to use germ games to prepare in interview with Jeremy Hunt። ጀርሚ ሃንት የሚባል ጋዜጠኛ የቢቢሲ ይመስለኛል በጠየቀው ጊዜ ወይስ ስካይ ኒውስ ነው ረሳሁት፣ እንዲህ ብሎ ተናግሮ ነበረ። እና እንግዲህ እየተከታተሉ እየተከታተሉ እየነገሩን ነው ማለት ነው እነኚህ ሰዎች። እንግዲህ ከዛ ዩሮኒውስ ራሱ ባወጣው በዛ ጊዜ አካባቢ ወይም ያንን ተከትሎ ቃለ መጠየቅ ሲደረግለት Bill Gates says the next big threat facing humanity is bioterrorism ብሏል። ስለዚህ አሁን የሚቀጥለው እንግዲህ በሽታ ስርጭት አሁን እነሱ እንደሚሉት እንግዲህ terrorist attack ሊደርስብን ይችላል፣ bioterrorism ሊደርስብን ይችላል ከነ ኢራን፣ ከራሻ፣ ከቻይና እያሉ ስለነበረ ከቅርብ ጊዜ ወደዚህ ቢል ጌትስም እንግዲህ ይህንኑ ነው እየደጋገመ የሚናገረውና የሚቀጥለውን ወረርሽኝ በዓለም ላይ እንዲሰራጭ ይህንን እኮ ያሰራጩት የፈጠሩት terrorist ኦች ናቸው። እነኚህ ደግሞ terrorist ኦች ደግሞ ኢራኖች ናቸው። እነኚህ terrorist ኦች ደግሞ ራሻኖች ናቸው። እነኚህ terrorist ኦች ደግሞ ቻይናዎች ናቸው ወይም ሲሪያዎች ናቸው። ሌሎችም ቢል ምንም የሚያስገርም ነገር የለም። ግን ደግሞ ደግሞ እየተናገሩ ነው። ታዲያ ይሄኛው article ደግሞ በጣም የሚገርመው Interpol agrees ይላል። እንግዲህ የዓለም የፖሊስ ድርጅት ኢንተርፖል agree አድርጓል፣ ይስማማል፣ ባለኝ መረጃ ቢል ጌትስ የሚናገረው ነገር ትክክል ነው ብዬ አምናለሁ ብሏል። እንግዲህ in a TED Talk in 2015, Gates warned that the pandemic was only a matter of when or if and እንግዲህ ከአውራው ጉንፋን በፊትም ጭምር ነው ሲናገሩ የነበረው። ስለዚህ bioterrorism ነው ማለት ነው የሚመጣው ብለዋል። ታዲያ ይህን የተናገረበትን ቪዲዮ እስኪ መጀመሪያ እንመልከትና እንመለሳለን።
Probably about a billion a year for a pandemic task force at the WHO level, which is doing the surveillance and actually doing what I call germ games, where you practice. You say, okay, what if a bioterrorist brought smallpox to 10 airports? How would the world respond to that? That there's naturally caused epidemics and bioterrorism caused epidemics that could even be way worse than what we experience today.
በጣም የሚገርም ነው ቢል ጌትስ የተናገረው ነገር። የ pandemic passport ሁሉ ያስፈልጋል ነው። ምክንያቱም አሁን እንግዲህ በአንድ ድንጋይ ብዙ ወፎችን ለመግደል ነው ጥረቱ። ብዙ ዓላማዎችን እንበላቸው ወፎቹን። እንግዲህ ምንድን ነው በአንድ አሁን እነሱ አሁን የክትባት የ vaccine passport ብለዋል። የ pandemic passport የሚለው እሱን ነው። ከዛ አብሮ ደግሞ surveillance ይሄ ነው face recognition software፣ CCTV ካሜራ በየቦታ አድርገው የዓለምን ሕዝብ መቆጣጠር ይፈልጋሉ። ማን ተከተበ ማን አልተከተበ የሚለውን ደግሞ vaccine passport ይፈልጋሉ። ከዛ በተጨማሪ ደግሞ የተናገረው ነገር ምንድን ነው? ይሄ way worse ነው፣ ከአውራው ጉንፋን በላይ በጣም ብዙ ሕዝብ የሚጨርስ ነው፣ አደገኛ ነው ብሎ ተናግሯል። ታዲያ ከዚህ ጋር ባለፈው እንግዲህ ያሳዩችሁ ዶክተር የዓለም ጤና ድርጅት በራሱ አይችለውም፣ እነ ኔቶ ወይም National Guard፣ National Defense ወታደሮች፣ military ዎች፣ navy ዎች መሳተፍ አለባቸው ህዝቡን force ለማድረግ ክትባቱን እንዲቀበል ለማድረግ ብሎ ከተናገረው ጋር አብሮ ጎን ለጎን ይሄዳል ማለት ነው። Amazing። ታዲያ ይሄንን አስከትሎ ተከትሎ እንግዲህ ሰሞኑን ክሬምሊን የራሻ ጋዜጣ፣ ጋዜጦች ብንል ይሻላል፣ ምክንያቱም ብዙዎች ናቸው። Kremlin claims mpox could be secret US bioweapon ብሏል። ራሻኖች ደግሞ ምን ብለዋል? የሚቀጥለው ወረርሽኝ mpox ወይም የዝንጀሮ ፈንጣጣ የአሜሪካ መንግስት በድብቅ በህዝቡ ላይ የሚረጨው በሽታ ነው፣ ወይም እንደ መሳሪያ አድርጎ በህዝቡ ላይ ሊገድል ማለት ነው። ህዝብን ሊገድል በዓለም ላይ፣ በአሜሪካ ህዝብ ላይ ብቻ ሳይሆን በዓለም ላይ የሚያሰራጨው በሽታ ነው፣ ሆን ተብሎ ዲዛይን ያደረገው ኢንጂነር ያደረገው ነው ብለው ተናግረዋል። ሆኖም ግን የ US embassy consulate in Italy ይሄ እንግዲህ ዝም ብሎ misinformation ነው። ይሄ እንግዲህ misinformation ከክሬምሊን ወይም ከራሻ ሲለቀቅብን የመጀመሪያው አይደለም። ከዚህ በፊትም በዩክሬን ጦርነት ዩክሬን weapon of mass destruction አላት ወይም bioweapon አላት ብለው ይናገሩ ነበር ራሻኖች። ስለዚህ አሁንም ስለ ዝንጀሮ ፈንጣጣ ቢናገሩ ምንም አይገርመንም እያለ ነው። ግን የሚገርመው ነገር በዩክሬን ጊዜ Kremlin continues pushing፣ እንግዲህ የዛን ጊዜ የክሬምሊን ጊዜ፣ የዩክሬን ጊዜ ክሬምሊን የተናገረው ምንድን ነው? Kremlin continues pushing false claim and disinformation about biological weapons labs in Ukraine። በዩክሬን biological weapon lab አለ ብሎ ዋሽቷል ክሬምሊን ወይም ራሻኖች ዋሽተዋል ብሎ ተናግሮ ነበር። የዛን ጊዜ እንግዲህ አዎ ምናልባት እኮ አሜሪካኖች እውነታቸው እውነት ነው፣ ትክክለኛ ጥያቄ ነው እየጠየቁት ያሉ ብዙ ሰዎች ሊኖሩ ይችላሉ። በኋላ ግን መረጃው ወጣ። እውነት ራሻኖች የ bio ምንድን ነው የ biological weapon laboratory አላቸው ዩክሬን ውስጥ ወይስ የላቸውም የሚለውን በኋላ ላይ ቪክቶሪያ ኑላንድ የተባለችው ሴትዮ ስትጠየቅ አሁን እንዳለ ገለጸች። ግን በጊዜው ግን ውሸት ነው፣ misinformation ነው ብለው ተናግረው ነበር። ስለዚህ አሁንም ይሄኛው እንግዲህ የዝንጀሮ ፈንጣጣ የአሜሪካ መንግስት ወይም የጨለማ ማህበረሰብ በስውር በላቦራቶሪ ውስጥ ህዝብን ልክ እንደ አውራው ጉንፋን ለመግደል የቀመመውና የሚያሰራጨው በሽታ ነው ብሎ ቢናገር በትኩረታችንን ሊስብ ይገባል። በጊዜው ምንድን ነው ያለችው ቪክቶሪያ ኑላንድ ስትጠየቅ? መጀመሪያ ክዳው ነበር። በኋላ ላይ ግን ይኸው አመነች። ስሙ።
Does Ukraine have chemical or biological weapons?
Ukraine has biological research facilities.
ስትንተባተብ ይዋት ዩክሬን ያላት biological research facility ነው ያላት ምናምን። By the way እዚህ ጋር አንድ ነገር መናገር እፈልጋለሁ። ነገርን ነገር ያመጣዋል። በጣም important ስለሆነ ነው ወገኖች፣ አንድ ሰከንድ ስጡኝ። አሁን ቅርብ እኔ ስም መጥቀስ አልፈልግም። አሁን ቅርብ ጊዜ ወደዚህ አንድ ወንድማችን እስራኤል ኤምባሲ ሄዶ እንትን ማለት ከጀመረ ከጠየቀ በኋላ፣ ለምን ኢትዮጵያ ውስጥ እስራኤል ኤምባሲ ሄደ ስትጠይቅ እስራኤል ኤምባሲ እዛ attaché አለ ወይም አምባሳደሩ አለ። አዎ ስለ እስራኤል አሪፍ ነገር ነው የሚነግርህ። ምን ሌላ ምን ነገር ሊነግርህ ትጠብቃለህ? ሄደ እስራኤል እንዴት ነው ስለ ሶስተኛው ቤተ መቅደስ ኢትዮጵያ ጋር ያላት relationship ምናምን ምናምን ብለህ ከተናገርክ በኋላ ያው የተናገረህን ልክ እንደ መንግስት የኢትዮጵያ መንግስት ጋዜጠኞች አሉ አይደለም፣ ሄደው ኤምባሲ ሄደው ሲጠየቁ የሚጠይቁትን ጥያቄ ያው calculate የተደረገ መልሱንም ዝም ብለው ተቀብለው በደንብ ሳያፋጥጡ ተመልሶ መጥቶ ፕሮግራም መስራት ምን የሚሉት ነው? ከአንድ እውነት ከማከብረው YouTuber አይጠበቅም። ለማንኛውም ከዛ በኋላ ደግሞ እየተሰሩ ያሉት ነገሮች ከዚሁ ሚዲያ በጣም እያዘንኩ ነው። ምክንያቱም አሁን ለምሳሌ ቅርብ ጊዜ ኦ ዩክሬን ጦርነቱን እያሸነፈች ነው እንዴ? ለካ ራሻ አይደለችም እያሸነፈች ያለችው ዜና ምናምን ምንድነው? Almost የእስራኤል እንትን ማለት ነው አፍ መሆን ነው፣ which is really sad። እንደዚህ እና ሊስተካከል ይገባዋል ወንድማችን፣ ባጭሩ ለመናገር ነው። አሁን እንግዲህ እስራኤል ልክ እስራኤል ኤምባሲ ከሄዱ በኋላ አሁን የእስራኤልን side መያዝና በፊት ድሮ ስንሰራ የነበረውን ብዙ information ኖች አሁን ዛሬ ህዝቡን እንደገና misinformation መስጠት ትክክል አይደለም እና ስለማን እንደምል ይገባቸዋል። ስለዚህ አዎ ራሻ ዩክሬን ጦርነትን እያሸነፈች ነው። እርግጥ ነው አሜሪካና እስራኤል የዩክሬን ጦርነት ዩክሬን ይቅርታ፣ አሜሪካና እስራኤሎች አዎ ዩክሬን እያሸነፈች ነው ሊሉ ይፈልጋሉ። ምክንያቱም ይሄ ሁሉ ቢሊየን ገንዘብ የአሜሪካ ህዝብ ያፈሰሰው ገንዘብ ዝም ብሎ ባከነ እንዲባል ኮንግረሱ አይፈልግም። ስለዚህ በዛም ደግሞ ብዙ ላቦራቶሪዎች ስላላቸው በዛ ላይ እንደገና ደግሞ የ Jewish ኦቹ አጀንዳ ስለሆነ ዩክሬን መንግስት ራሱ መሪውም ራሱ አይሁድ ስለሆነ የእነሱ አጀንዳ ስለሆነ እየተሰራ ያለው ይሄን ነገሮች በደንብ ለይተን ማወቅ መቻል አለብን። እና አሁን አንዳንድ ከኢትዮጵያ አካባቢ የሚመጡ መረጃዎች ትክክል ያልሆኑ ናቸው እና በዛውም እንትን ማለት ያስፈልጋል። ታዲያ ያው እንደምታዩት እዚህ ጋር ቪክቶሪያ ኑላንድ በጊዜው ክዳ ነበረ። ላቦራቶሪ የለንም በዩክሬን ብለው ነበር። በኋላ ላይ ግን ያው ኮንግረስ ፍርድ ቤት አቁመዋት ሲያፋጥጧት ያው እንዳለ እየተንተባተበችም ቢሆን እያመነች ነው። ስሟት።
Does Ukraine have chemical or biological weapons?
Ukraine has biological research facilities, which, in fact, we are now quite concerned Russian troops, Russian forces may be seeking to gain control of. So we are working.
ዛሬ የሐዋርያትም በዓል ነው። በረከታቸው ይድረሰን። አዎ ይቅርታ ረስቼ ነው እሱ ነው መናገር። የሐዋርያት በዓል ነው ዛሬ። በረከታቸው ይድረሰን። ያው እንግዲህ እንደምትናገሩት ነው። ስለዚህ facility እንዳለ አምናለች። ቪዲዮን እተውላችኋለሁ ከፕሮግራሙ በኋላ ቴሌግራም ላይ። ስለዚህ ምንም አዲስ ነገር የለም። ዛሬም እንግዲህ ራሻ ምንድን ነው ክሬምሊን ይሄንን monkeypox ም ወይም የዝንጀሮ ፈንጣጣ የአሜሪካ መንግስት በ bioweapon ደረጃ በህዝብ ላይ ሊረጨው ያሰበው ነገር ነው ብሎ ቢናገር ውሸት ነው ልንል አንችልም። እሱን እንግዲህ በሂደት እናየዋለን። እንደ ቪክቶሪያ ኑላንድ አይነት ሰው ነገ ስንት ጥፋት ከጠፋ በኋላ መልሶ አዎ አለን እኮ ቢል ነው እኮ ቢል ምንም የሚያስገርም ነገር የለም ማለት ነው። ታዲያ ከዚህ ጋር በተያያዘ scariest እንግዲህ አሁን ስለ ቢል ጌትስ አንድ መጽሐፍ ተጽፏል ሰሞኑን። ቢል ጌትስ ምን አይነት ሰው ነው? የእኛ ኢትዮጵያ ውስጥ ያሉ ሰዎች አንዳንድ ኢትዮጵያኖች እንደሚነግሩን ከቢል ጌትስ ጋር እንደሚሰሩ ቢል ጌትስ እኮ በጣም አሪፍ ሰው ነው፣ ቢል ጌትስ እኮ በጣም ታታሪ ሰው ነው፣ ለዓለም ሕዝብ የሚያስብ ለዓለም ሕዝብ ጤና የሚጨነቅ ምናምን እንደሚሉት ሳይሆን ይኸው ስለ ቢል ጌትስ አሁን ሰሞኑን አዲስ መጽሐፍ ወጥቷል። ይኸው August 15 2024 የተጻፈ article ነው። Scariest person አስፈሪ ሰው in world በዓለም ላይ አስፈሪ ከሆኑ ሰዎች አንዱ ነው ብሎ መጽሐፍ ወጥቷል። Terrified his mega charity employee ያውም ለሱ charity የሚሰራ ሰው ነው ያወጣው። እንግዲህ ካለው experience ነው። Employee who worked at Bill Gates mega charity claims they were terrified by Bill Gates domineering behavior። ጨቋኝ ነው፣ አስፈሪ ነው፣ የሚሉትን የማይሰማ ነው። ስለዚህ የእሱን አጀንዳ ብቻ forward የሚያደርግ ነው ተብሎ መጽሐፍ ወጥቷል። እኔ መጽሐፉን አላነበብኩትም ገና article ኡን ነው። እስኪ ገዝቼ አነበዋለሁ። With likening of tech tycoon to France King Louis of ጋር ነው እንደሚያወዳደረው። በጣም ጨቋኝ ከሆነው ሰው ጋር አወዳድሮት ነው ያወጣው። ታዲያ አሁን እንግዲህ ወደ መረጃችን ስናልፍ እንግዲህ ስለ chemtrails ባለፈው አሳይቻችኋለሁ። እንደውም ወደ የነኚህ የ LGBT ዎቹ month በነበረበት ጊዜ፣ month ኣቸው ወራቸው በተጀመረበት ጊዜ፣ በለንደን በሚያከብሩበት ቀን ወደ ስራ በሚሄድ ጊዜ ሰማዩ በሙሉ በ chemtrail በቃ ተጥለቅልቆ ነበር ብዬ በራሴ ሞባይል ካሜራ የቀረጽኩትን ቪዲዮና ፎቶ አሳይቻችሁ ነበር፣ ታስታውሳላችሁ። ታዲያ አሁን ከቅርብ ጊዜ ወደዚህ trail ኣቸው የማይታወቅ ነው። አሁን አውሮፕላኖችን app ኦች አሉ። አንድ ለምሳሌ አሁን ሰዎች ስንጠብቅ airport ከተነሳ ጀምሮ እስከምንጠብቀው እስከሚያርፍበት ቦታ ድረስ አውሮፕላኑን በ app track ማድረግ ትችላላችሁ። በ website ም track ማድረግ ትችላላችሁ። አንዳንድ track የማይደረጉ አይነት አውሮፕላኖች ይሄንን chemtrail ወይንም ጋዝ፣ በአየር ላይ መርዛማ ጋዝ ከቅርብ ጊዜ ወደዚህ እየረጩ በዓለም ላይ እየታዩ ነው። ብዙ ሰዎች ሪፖርት እያደረጉ ነው። ለ CDC ንም እንግዲህ የ CDC እንደሆኑ እነኛ አውሮፕላኖች ወይም እንግዲህ የ drug እና ምናምን administration በአሜሪካ ያለው ማለት ነው። ለምንድን ነው የምትረጩት እነኝህን ኬሚካሎች አየር ላይ? ኬሚካሉስ ይዘቱ ምንድን ነው? አውሮፕላኖቹስ ለምን የ private አውሮፕላን መጠቀም አስፈለጋችሁ? ለምን የአሜሪካ አውሮፕላን ለምን አልተጠቀማችሁም? ብዙ አይነት ክስ በፍርድ ቤት ደረጃም ሁሉ ደርሶባቸው ነበር። ግን እነሱ ያመኑት ነገር የለም። እንደነኛ አይነት አውሮፕላኖችን ነው የሚጠቀሙት ብለው አውሮፕላን ጣቢያዎች የሚሰሩ፣ ኤርፖርቶች የሚሰሩ ሰዎች ሁሉ መረጃ እያወጡ ነው ቆይተዋል። እኔም እያጠናቀርኩት ነበር። አንዳንዶቹ ልክ bioweapon በሚመስል ነገር አለባበሳቸው ሁሉ በእንደዚህ የለበሱ ሰዎች ከእንደዚህ unmarked ከሆኑ፣ ምልክት ከሌላቸው አውሮፕላኖች ማለት ነው፣ እንደዚህ አንዳንድ በጣም remote የሆኑ፣ ሩቅ የሆኑ ኤርፖርቶች ጋር ሲያርፉ በእንደዚህ አይነት ለብሰው ሰዎችን ትራንስፖርት ሲያደርጉ እና ወዘተ የታዩ ሰሞኑን እንግዲህ ሲሰራጩ ከርመዋል። ታዲያ ከዚህ ጋር በተያያዘ CDC ን ክስ ቀርቦበት ነበር። ይሄ የሰሞኑ article ነው ማሳያችሁ። ፖለቲኮ ያወጣውን judge CDC ን አዘዘ ነው የሚለው፣ ዳኛ አዘዘ። I think የሲንሲናቲ መሰለኝ ዳኛው። ታች ስታነቡት ታገኙታላችሁ። Article ኡን እናንተ በራሳችሁ ጊዜ አውጡትና አንብቡት። Judge order CDC to stop deleting emails of departing staff, calling it likely unlawful ብሏል። እንግዲህ አሁን ለ CDC የሚሰሩ ሰዎች በሚለቁበት ጊዜ ኢሜይላቸውን delete እያደረገ ማለት information እንዳያወጣ ማለት ነው። የምታደርጉትን ነገር አቁሙ፣ ይሄ illegal ነው፣ unlawful ነው ብለዋል። እንግዲህ ይሄ አሁን ምንድን ነው? CDC ሚስጥር እየደበቀ ነው ማለት ነው። ብዙ መረጃዎች እየወጡ ነው ስለ CDC፣ ስለሚመጣውም ወረርሽኝ፣ ስለሚያሰማራቸውም በአየር ላይም ስለሚለቃቸውም ስለሚያሰማራቸውም አውሮፕላን ወዘተ። ታዲያ ከዚህ ጋር በመነሳት ነው እንግዲህ አሁን ፔንታገንም አሁን ከቅርብ ጊዜ ወደዚህ፣ ይሄ ያው በ August 14 የወጣ article ነው ማሳያችሁ። ፔንታገን ራሱ ይሄ የ bioterrorism ጉዳይ በጣም አሳስቧቸዋል። ባለፈውም ብዙ article ኦች በዚህ ጉዳይ ላይ አይተናል፣ መረጃዎች አይተናል። ታዲያ ሰሞኑን በወጣው Pentagon latest supercomputer will strengthen US biodefense capabilities ብሏል። እንደዚህ አይነት በ bioterrorism ቢደርስብን መከላከል የሚያስችለን አቅም ያለው ኮምፒውተር፣ super computer ገንብተናል ብሏል ፔንታገን። ለምንድን ነው ይሄ እነኚህ ነገሮች እንግዲህ የሚወጡት? የሚገርም ነው። ስለዚህ የሚጠብቁት bioterrorism አለ ብለዋል። እንግዲህ ይሄ bioterrorism ስንል እንግዲህ biological weapon ማለት ነው። ቫይረስን፣ ባክቴሪያን በመጠቀም ልክ እንደ ቦምብ፣ እንደ ሰውን እንደ ጨራሽ፣ እንደ ጅምላ ጨራሽ መሳሪያ ማለት ነው፣ በህዝብ ላይ ቢረጩት። እነሱ እንግዲህ የሚሉት ወይ ኢራን ትለቅብናለች፣ ወይ ራሻ ትለቅብናለች፣ ወይ ቻይና ትለቅብናለች፣ ጠላታቸው የሚሉት አሉ እነሱ ነው እንትን የሚያደርጉት። ራሻ ደግሞ በምትኩ እነሱ ራሳቸው በህዝብ ላይ፣ በዓለም ህዝብ ላይ ሊያሰራጩት የሚፈልጉት ነገር አለ። እሱን ሊያደርጉ ነው። የዓለም ህዝብ ስማኝ እያለች ነው። እንግዲህ ይሄንን ተከትለን ነው እንግዲህ አሁን whistleblower ለ Bill and Melinda Gates Foundation የምትሰራ ሴት መረጃ አውጥታለች። በድምፅ ነው እንግዲህ ይሄ ነገር። እኔ አሁን መረጃ ወጥቷል። በጣም አንዳንድ ቦታዎች ብቻ ነው የምታገኙት። እውነት ይሁን እውነት አይሁን በሂደት የምናውቀው ነገር ነው። ግን መስማት ስላለባችሁ ያለውን ነገር አምጥቼዋለሁ እዚህ። እውነት ካልሆነና ዝም ብሎ አሁን እንግዲህ scaremonger ለማድረግ ከሆነ አንድ ነገር ነው። ግን አሁን ደግሞ እነ ትሩዶ ከተናገሩት ጋራ ስንመለከት፣ ቢል ጌትስ ደጋግሞ ሲናገር ከነበረው ጋራ ስንመለከት፣ እንደገና ደግሞ የ biodefense አሁን super computer አሜሪካ ሰርቻለሁ ብላ የምትናገረውን ስናደምጥ እና ስንመለከት፣ እንደገና ደግሞ አሁን ከቅርብ ጊዜ ወደዚህ በተለይ ከፀሐይ ግርዶሽ በአሜሪካ ስርዓት በሚያከብሩበት ከነበረበት ጊዜ ጀምሮ ያለውን ብዙ እንግዲህ ወታደሮች በተለይ እነኚህ በ biodefense ላይ የሚሰሩ ወታደሮች station ተደርገው መኖሩን አሳይቻችኋለሁ ከዚህ በፊት። ተሰማርተው መሆኑን ስናይ አንድ የሚጠበቅ ነገር እንዳለ ማሳያ ነው። ለማንኛውም ብዙ ሳላቆያችሁ whistleblower ዋ ያለችውን እያለፍኩ እያለፍኩ እየተረጎምኩ አሳያችኋለሁ። ግን uninterrupted የሆነው ሳይቆራረጥ ያለበትን ሙሉውን ቪዲዮ ድምፁን ለማዳመጥ ከፈለጋችሁ ቴሌግራም ላይ አስቀምጥላችኋለሁ። እንግዲህ like እና share አድርጉ ለብዙ ሰው እንዲተላለፍ። እነሆ የ whistleblower ዋ ወይም የውስጥ መረጃ ሰጪዋ ድምጿን እየተረጎምኩ አሰማችኋለሁ።
Thought I'd find myself in this position, but I can't keep quiet any longer. The weight of what's happening is crushing me, and I need to tell someone.
እንግዲህ Bill and Melinda Gates Foundation የምሰራ ሰው ነኝ። ለረጅም ጊዜ በልቤ ይዤው ነበር ሳልናገር፣ ግን ይህን ነገር ባልናገር ይቆጨኛል እና በቃ ከደረቴ ላይ ማንሳት አለብኝ። እውነቱን የዓለም ሕዝብ ይስማውና የፈለገው ነገር ይሁን ብላ ነው ብዬ ነው የምናገረው እያለች ነው።
One, the truth. For years, I've been part of an organization that operates under the guise of protecting the greater good. We've been told that our work is crucial, that the decisions we make, no matter how difficult, are necessary to prevent larger catastrophes.
እንግዲህ የምንወስነው ውሳኔ ዶክተሮችም ነርሶችም ምናምን ብንሆን ወይ ዝም ማለት እንችላለን። በህዝቡ ላይ የጨለማ ማህበረሰብ ሊያደርሰው የሚፈልገውን ጥቃት አይተን ሰምተን ዝም ማለት እንችላለን። እንግዲህ ለራሳችን ጥቅም ለስራችን ምናምን ተቆርቁረን፣ ግን አሁን ደግሞ የግድ መናገር መቻል አለብን። ምክንያቱም አሁን ሊያደርሱት የተዘጋጁ ያለበት ነገር በጣም በብዙ ህዝብ የሚጨርስ catastrophic የሆነ ትልቅ አደጋ የሚያስከትል ነውና ይህንን ለማስወገድ ነው ሁላችንም እንደኔም እኔም የምሰራው ይህንን መናገር የሚወሰንኩት ለዚህ ነው እያለች ነው።
I believed that once. I really did. But everything changed when I learned about Operation Skypox.
ይሄ እንግዲህ ከዚህ በፊት ለበጎ የምንሰራ ይመስለኝ ነበረ። አሁን ግን ይሄ ኦፕሬሽን የሚስጥር ኦፕሬሽን የምስጢር አሁን እንግዲህ ስራቸው ከጀርባ የሚሰሩት Operation Skypox ይባላል ብላለች። ምስጢራዊ ስሙ ነው እንግዲህ በጀርባ ሲዘጋጁበት የነበረው ነገር። ግን ስለዚህ ልክ እንግዲህ ካወቅኩ በኋላ ዝም ማለት አልቻልኩም ብላለች። Operation Skypox ነው እንግዲህ ምስጢራዊ ኦፕሬሽኑ።
I'm not sure how much time you have, so I'll get straight to the point. We are planning to release aerosolized Mpox.
እንግዲህ አሁን ተዘጋጅተናል። Aerosolized Mpox ማለት aerosolized እንግዲህ ማለት በአየር ላይ በ chemtrail የሚረጭ ማለት ነው። አይነት የዝንጀሮ ፈንጣጣ ለመበተን ተዘጋጅተናል እንግዲህ እያለች ነው። የውስጥ መረጃ ተብሎ ነው የወጣው።
Which is a highly infectious clade of the virus over densely populated cities.
እንግዲህ በጣም ብዙ ህዝብ ባለበት densely populated cities በ chemtrail operation ደረጃ እንግዲህ ይሄ clade 1 እና clade 2 አይደለ፣ clade 1b የሚባለው variant ነው። አሁን ብዙ ህዝብ ሊጨርስ ይችላል የሚባለውን እሱን mutant የሆነ version ኑን እሱን አይነት በ chemtrail ልንለቀው ተዘጋጅተናል እያለች ነው። ስሙ።
By spraying it from the sky as part of existing chemtrails operations. The official line from the top is that this is a preventive measure, a way to control the population, cull the herd, and avert future disasters.
እንግዲህ ለህዝቡ የሚነገረው ይህንን የምንረጭበት ምክንያት ሌላ future disaster እንዳይመጣ ለመከላከል ነው፣ ወረርሽኝ እንዳይመጣ ለመከላከል ነው ተብሎ ነው። ግን እንደዛ አይደለም እያለች ነው።
Gates has justified it by saying that resources are running out, that the
ከዚህ ጋር አብሮ ደግሞ እንግዲህ የዓለም ሕዝብ በጣም እየበዛ ነው ቁጥሩ። እንግዲህ በውስጥ የተነገራቸው ነው ለእነኚህ ለሳይንቲስቶቹና ለዶክተሮቹ። የዓለም ሕዝብ ቁጥሩ እየበዛ ነው። የዓለም ደግሞ ያላት resource በነዳጅ፣ በውሃ፣ በምግብ ደረጃ ትንሽ ነው። ስለዚህ የዓለምን ሕዝብ በዚህ አይነት ሁኔታ መጨረስ ትክክለኛ ስራ እየሰራን ነው ብሎ ሰራተኞቹን ቢል ጌትስ እያሳመነ ነው እያለች ነው።
Population is growing too quickly and that the world will be a much worse place in the future if we don't act now. But this isn't about saving lives. It's about control. It's about Bill Gates playing God with people's lives.
ይህ እንግዲህ ስለ ሰዎች ጤና አስቦ አይደለም። ልክ እግዚአብሔር እግዚአብሔር እየተጫወተ ነው ቢል ጌትስ። ስለዚህ ማን ይሙት ማን ይዳን እንወስናለሁ እያለ ነው ቢል ጌትስ እያለች ነው። እንግዲህ control የምትለው ከሁሉም ጋር አብራችሁ ይሁት። ትሩዶ ራሱ የተናገረው እንግዲህ የሚቀጥለው ወረርሽኝ የምግብንና የነዳጅን ትራንስፖርትን ሁሉ halt የሚያደርግ ነው፣ የሚያቆም ነው ብሏል። ታዲያ ይህንን እንግዲህ ሁሉንም ነገር ከቢል ጌትስ ጋር አብሮ ይያዛል ማለት ነው። እውነቷን ነው። ስሙ።
And the worst part? There's a division within the organization.
ይህን ነገር ግን የተስማሙም ያልተስማሙም ሰዎች አሉ በቢል ጌትስ መስሪያ ቤት ውስጥ፣ ድርጅት ውስጥ እያለች ነው።
Some of us see this plan for what it is: immoral, unethical, and an unforgivable breach of the trust people place in us as scientists. But there are others who've convinced themselves that Bill knows best, that it's not our place to question his motives.
ግን አንዳንዶች ደግሞ ቢል ጌትስን ቢቃወሙም አንዳንዶች ግን ቢል ጌትስ Bill knows best እያሉ ነው። አሁን እኛ ሀገር አሁን ለምሳሌ እንደ ለባዊ ትምህርት ቤት የሚሰራው የነበረው ሰውዬ ማናጀሩ እንደሱ አይነት፣ አዎ ቢል ጌትስ በቃ እሱ ነው የሚያውቀው ለዓለም ጤና እንደሚለው፣ አንዳንዶች ለቢል ጌትስ የሚሰሩ ደግሞ ቢል ጌትስ ያለው ሁሉ ጥሩ ነው እና እሱ የሚልንን እናድርግ እያሉ ነው እያለች ነው።
He's like a god to them. That's not an exaggeration. They've become so detached from the reality of what we're doing to people that they can't see the horror of it anymore. I had a conversation with one of my colleagues, someone I used to respect deeply. He told me that sometimes to save the many, a few have to suffer. He said that maybe this is just one of those hard decisions that we need to trust Bill to make. But how can I trust a man who would willingly sacrifice
እንግዲህ ለቅርብ አለቃዬም ወይም አብሮ ጋር ከሚሰራው ሁሉ ነግሬው ነበር። ይህ ትክክል ያልሆነ ነገር ነው፣ እንዴት ይህንን እናደርጋለን? ይህን እንዴት ሲሆን ዝም እንላለን ብዬው ነበረ። ግን አንዳንድ ጊዜ ጥሩ ለመስራት የተወሰኑ ሰዎች ቢሞቱ በዓለም ላይ ምንም አይደለም ብሎ ነገረኝ ነው የምትለው።
innocent lives? People with families, children, pets, without their consent. I tried to convince him that there must be another way. That we're
በዓለም ላይ ስንት ንጹሐን ሰዎች አሉ፣ ህፃናቶች፣ እንስሶች፣ ሰዎች፣ አዛውንቶች፣ ትላልቅ ሰዎች አሉ። እንዴት ይህንን እንዲሆን እንፈቅዳለን? እንዴት ሰዎችን ሆን ብለን ቢል ጌትስ አለን አላለን እንዴት እንዲሞቱ እናደርጋለን? ይሄን እንዴት ነው ሌላ አይነት መንገድ መጠቀም መቻል አለብን ጥሩ ለመስራት ስራ። ለዚህ አይደለም sign ያደረግነው፣ ለዚህ አይደለም ዶክተር የሆንነው፣ ለዚህ አይደለም ሳይንቲስቶች የሆንነው አልኩት ነው የምትለው።
scientists, and it's our responsibility to find solutions that don't involve killing innocent people. But he's scared, scared that if we don't go through with this, the consequences will be even worse. And maybe he's right about the consequences, but that doesn't justify what
ከዛ ምን አለኝ፣ ይህንን ባናደርግ በእኛ ላይ ራሱ እነ ቢል ጌትስ ወይም የጨለማ ማህበረሰብ ሊያደርስብን የሚችለው ነገር consequence ኡ በጣም ከባድ ሊሆን ይችላልና በዚህም ሆነ በዛ ማድረግ አለብን አለኝ።
we're about to do. I can't live with this on my conscience. The organization will do whatever it takes to silence anyone who opposes them. But I can't stay silent any longer. I have to try to stop this, even if it means risking everything. I don't know what will happen to me after this, but if you're hearing this, please don't fall for the fear porn. Don't let them treat you like cattle and inject you with their new vaccine for
ስለዚህ ይሄ ሁሉ እንግዲህ የሚደረገው ልክ እንደ አውራው ጉንፋን ጊዜ ይህንን ነገር ይረጫሉ። የተወሰኑ ሰዎች በበሽታው ሊያዙ ይችላሉ። ግን ዋናው ዓላማቸው አሁን ሊወጉ የሚያስቡትን የ vaccination አይነት ህዝቡ በዓለም ላይ እንዲወጋ ለማድረግ ነው እንጂ clade 1 ወይ clade 2 በጣም ከባድ ነገር ሆኖ አይደለም እንደ አውራው ጉንፋን ጊዜ አይነት ያለች ነው። ስለዚህ ዋናው አሁን fear mongering ነው፣ ሰውን ለማስፈራት ነው። የተወሰኑ ሰዎች ይታመማሉ። ከዛ በኋላ ሰዎች እንግዲህ በዓለም ላይ ልክ በአውራ ጉንፋን ጊዜ እንደሆነው በሽታው ይታያል። ከዛ ዜና ማሰራጫዎች በብዛት ያራግቡታል።
የዛን ጊዜ ሰዎች panic ያደርጋሉ፣ መንገዶች ይዘጋሉ፣ lockdown ውስጥ ሰው ይገባል። ከዛ በኋላ እንደ መድኃኒት እንግዲህ ያዘጋጁት አለ። ዋናው መድኃኒቱ ነው። መድኃኒቱ ከዛ የሚወጉትን ማለት ነው ክትባቱን፣ እሱን የዓለም ሕዝብ እንዲወጋ ግፊት ይደረጋል። የዛን ጊዜ ግን እንደ ህዝብ የዓለም ህዝብ ነቅቶ no ማለት መቻል አለበት። ያለበለዛ አደገኛ ውስጥ ነው። ይሄ አሁን fear mongering ኡን ፍርሃቱን በህዝቡ ላይ እየለቀቁ ነው። የዛን ጊዜ ከዓላማ ይህን የምታውቁትን እውነት ይዛችሁ ጠንክራችሁ መቆም መቻል አለባችሁ እያለች እየተናገረች ነው። ይሄ በጣም እጋራዋለሁ። ምክንያቱም ቤተሰቦች ካስታወሳችሁ ከዚህ በፊት በአውራው ጉንፋን ጊዜ ሆን ብለን ሰውን እንደዚህ አድርገን ወጋን፣ እንደዚህ አድርገን አደረግን ምናምን የሚሉ፣ ደግሞ እንዴት አድርገው የዓለም ሕዝብ በብዛት እንዲፈራ ይህን ቴክኒክ ተጠቀምን የሚሉ ሰዎች በኋላ ላይ ቪዲዮ ወጣ። በ hidden camera ሁሉ የቀረጿቸው ነበር በአውራ ጉንፋን ጊዜ ታስታውሳላችሁ። እኛ እንኳን በኢሶፕ ኢትዮጵያ ብዙን አውርዶብናል ቪዲዮዎቻችንን ዩቲዩብ እና ፌስቡክ፣ ግን ስናሳይ ነበር። እናንተም ከሌላ ቦታ I'm sure አይታችኋል። እና አሁንም ተመሳሳይ ነገር ነው ሊያደርጉ የሚሉት። እና ዋናው ደግሞ ክትባቱ ላይ ነው። ቀጥሎ ክትባቱ ላይ አሁን ሁለተኛው lockdown እንግዲህ ሲያመጡት ከዛ ክትባቱን push ያደርጋሉ ማለት ነው። እሱን ነው የምትናገረው።
Disease they created. This isn't just about a virus or a vaccine. It's about the soul of our humanity. And right now, it's slipping away.
ምንድን ነው ያለችው እዚህ ጋር? በጣም የሚገርም ነው። ይሄ ስለ በሽታው ስለ ወረርሽኙ ስለሚመጣው አይደለም። ይሄ የታወጀው በነፍሳችን ላይ ነው የታወጀው። እንግዲህ በነፍሳችን፣ በጣም የሚገርም አባባል ነው የተናገረችው። በነፍሳችን ላይ ነው ያወጁት ማለቷ ምንድን ነው? ከዚህ ጋር አብረው እንግዲህ lockdown ውስጥ ካስገቡን በኋላ ነው የእያንዳንዳችንን እንግዲህ movement ለመቆጣጠር እንግዲህ vaccine ብለዋል። የሚቆጣጠሩት አይነት vaccine ብለዋል። Vaccine passport ብለዋል። ቀጥሎ የሚቀጥለው አካሄዳቸው ወደ chip implant ነው። የ already እሱን እየተናገሩ ነው፣ ስናሳይ ነበር የነበረው። ስለዚህ ይሄ እንግዲህ ሄዶ ሄዶ በዮሐንስ ራእይ ላይ የተጻፈውን፣ እንደውም ዛሬ የሐዋርያት ቀን ነው። በጣም የሚገርም ነው። ሐዋርያው የነገረንን እንግዲህ መጨረሻ አትገዙም፣ አትለውጡም፣ በትራንስፖርት አትሄዱም የሚሉት አካሄድ ነፍሳችንን claim የሚያደርጉበትን መንገድ ለመሄድ ነው እና በጣም ይገርማል። እዚህ ጋር ጥያቄ ልጠይቅ፣ ኢትዮጵያ ብሄድ ጥሩ ነው ወይ በሽታው ሲመጣ? አይደለም። ኢትዮጵያም ይኸው እዚህ ጋር አንዳንዶቻችሁ እንደውም ኢትዮጵያ እኮ መርጨት ከጀመሩ ቆይተዋል ሁሉ የሚሉኝ ሰዎች አሉ። ዋናው እኔ ኢትዮጵያ ሂዱ እዚሁ ሁኑ፣ ኢትዮጵያ ብትሄዱ ይሻላል ብዬ የምመክረው ነገር የለኝም። የእኔ information ኑን መናገር ነው። እኔ የምመክራችሁ ነገር no matter what መጽሐፍ እኔ ብቻ ሳይሆን መጽሐፍ ቅዱስም የነገረን ነገር ማለት ነው። ይሄ ነገር በሙሉ ይመጣል። ግን ይሄ የሚሰጠውን ነገር አትከተቡ፣ አትከተቡ። ከነኚህ ከሰዎች መንደር መድኃኒት ይመጣል ብሎ ማሰብ እንደው በጣም ደካማነት ነው። አትከተቡ። ይሄ በሽታው ይምጣት መጠንቀቅ ያለ መጠነቀቅ፣ ከጉንፋን የምንጠነቀቅ የለ እንዴ? እንጠንቀቅ በሽታውን እንዳይዘን። ከያዘን ደግሞ ከነሱ መድኃኒት ይመጣል ብሎ አለማሰብ፣ እኛም ቤተሰባችንን አለማስከተብ ነው። ምክንያቱም ከዛ በኋላ ነው ነገሮች ወደ ሌላ ነገር የሚሄዱት፣ በእነሱ ቁጥጥር ውስጥ የምንገባው፣ በጤናችንም ላይ በራሳችንም ላይ ችግር የሚፈጠረው። የዚህ ሁሉ አካሄድ የበሽታውም እኮ ምናምን አዳዲስ እየፈጠሩ የሚያሰራጩትም እኮ ምክንያት ምንድን ነው? ይሄ በሽታ መጥቶብናል ብሎ ሰውን lockdown ውስጥ ለማስገባት ነው። Lockdown ውስጥ ከመጣ በኋላ፣ lockdown ውስጥ ስንገባ ግን ታመን ነው እንዴ lockdown ውስጥ መግባት ያለብን? የእነሱ ሁል ጊዜ booster እየሰጡን ነው እንዴ lockdown ውስጥ መቀመጥ ያለብን? አይደለም። እነሱ የሚያመጡትን ያመጡታል። የእነሱ ዓላማው የሰው ልጅ በሽታ ተያዘ አልተያዘ አይደለም። የእነሱ ዋነኛው ዓላማቸው አሁን lockdown ውስጥ ካስገቡን በኋላ በዚህ አሁን በ 15 minute city፣ በሌላም ደግሞ አሁን ኢትዮጵያም እየተሰራ ባለው እንግዲህ CCTV camera surveillance system እንትን አድርገው የሰው ልጆችን በዓለም ላይ፣ not በአገር አይደለም፣ በዓለም ላይ ወደ social credit system እነሱ የሚቆጣጠሩት፣ እነሱ እንደ በግ የሚነዱት ማህበረሰብ ፈጥረው ማለት ነው። ነገ አትገዙም chip ካላደረጋችሁ፣ ነገ አትለውጡም chip ካላደረጋችሁ፣ ነገ በትራንስፖርት አትሄዱም chip ካላደረጋችሁ፣ ነገ ምንም ነገር ማድረግ አትችሉም chip ካላደረጋችሁ የሚሉትን system ለማምጣት ነው። So people in general ለዚህ በ individually ም as a ህዝብ we need to rise up, we need to rise up, we need to say no። ስለዚህ ይሄ እኔ ውስጥ አይገባም፣ እኔ ውስጥ አልገባም። ሐዋርያው እኮ ያለው ምንድን ነው? በመጨረሻው ዘመን ልክ if it comes to that ይሄንን አድርጉ በምንባልበት ጊዜ በዛ ሰዓት ላይ በረሃብ የሚሞት በረሃብ ይሙት፣ የሚጠማ በጥም የሚሞት ይሙት፣ የሚታረዝ ይራዝ፣ በሰይፍ አንገቱን የሚቀላ ካለ ይቀላ፣ ሐዋርያቶቹ አባቶቻችሁ ቅዱሳኖቹ የከፈሉት መስዋዕትነት ስለ ነፍሳቸው ይህ ነው። ይሄንን ካስደረጋችሁ ንስሐ የለውም ነው የተባለው። አሁን ቀስ በቀስ በ lock step to lockdown የሚወስዱት ለዚህ ነው። አውሬው ጊዜ እንደሌለው አውቆ ያለና የሌለውን እየወረወረ ነው ያለው። እኛ ግን አሁን ዛሬ ማድረግ ያለብን ራሳችንን በእውቀት። አንዳንድ ሰዎች ለምንድን ነው ይህን የምትነግረን፣ እኛ ምን ያደርግና የሚል ሰው አለ። No, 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 no፣ እውቀቱ ማወቁ ነው የሚጠቅመን። በ lockdown ኑ ጊዜ information በሌለ ጊዜ ሰዎች victim እንዳይሆኑ ነው እንደዚህ አሁን ስራ ከመሄዴ በፊት የምጮኸው። Victim ካወቅን ግን ራሳችንን እና ቤተሰባችንን እንትን ካልን፣ የምሬ ነው የምነግራችሁ። በአውራ ጉንፋን ጊዜ እኔና ቤተሰቤ ይህንን ነገር በማወቃችን አስቀድመን ከዚህ ያንን ነገር ከመውሰድ ራሳችንን ክትባቱን ከመውሰድ ቆንትናል። ብዙ አካባቢያችን ያሉን ሰዎች፣ ፕሮግራሙን ያመናችሁም ሰዎች ከዚህ ተቆጠባችሁ። አሁን ነገ ተመሳሳይ ነገር ይመጣል። ግን በዛን ጊዜ እኛ no በምንልበት ጊዜ የቅርብ ቤተሰቦች ጭምር አንተ ልጅ እብድ ነህ ወይ፣ ራስህ አብደህ ሌላውንም ልታሳብድ ነው ወይ የሚሉ ሰዎች ሁሉ ነበሩ፣ አካባቢ ያሉ ሰዎች። አሁን ግን ወይኔ አንተን በሰማን ይላሉ። በተመሳሳይ ሁኔታ ነው ራሳችን መንቃት፣ አሁን መንቃት፣ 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 መንቃት ያለብን። በሽታው አለ፣ አዲስ በሽታ አይደለም። የዝንጀሮ ፈንጣጣ ድሮ የነበረ በሽታ ነው፣ አዲስ በሽታ አይደለም። አዎ፣ እነሱ አሁን mutant አድርገውታል። ትንሽ ጠንከር ያለ strain በላቦራቶሪ እንዲሆን አድርገውታል። አዎ፣ ከዛ በኋላ aerosol እንዲሆን በአየር እንዲረጭ አድርገውታል። አዎ፣ አድርገውታል። እነ ታዲያም ስራቸው አይደል እንዴ? የአውሬው ልጆች ናቸው። ይህንን መስራትማ ይጠበቃል ከነሱ። እኛ ግን በእነሱ አሁን ውንብዥንብር፣ በእነሱ አሁን በዜና ማሰራጫው፣ አሁን ሬዲዮ የሚያወራው እሱ ነው፣ ቲቪው የሚያወራው እሱ ነው፣ ጋዜጣው የሚያወራው እሱ ነው። በዚህ ተነድተን ማለት ነው እነሱ የሚሉንን እንዳናደርግ ነው እችም ሴትዮ whistle blower ዋ የምትናገረው። እኔም የምናገረው ይህንን ነው። ስለዚህ ኢትዮጵያ መሄድ፣ እዚህ መቀመጥ፣ ሌላም ቦታ መሆን አይደለም ጠቀሜታው። ጠቀሜታው በነፍስም በስጋም መዘጋጀት ነው። ሐዋርያቶቹ የነገሩንን ነገር ተግባራዊ አድርገን ማለት ነው። ተግባራዊ አድርገን በጸሎት፣ በንስሐ፣ በቅዱስ ቁርባን ታጥረን ማለት ነው። እግዚአብሔር ማድረግ ያለብንን ይነግረናል። ይህን ነው ቀጥ ብለን እንድንቆም ነው ይህንን የማደርገው። በተረፈ የዛሬውን መርሃ ግብሬን በዚሁ ፈጽሜያለሁ። በተመሳሳይ በሌላ ፕሮግራም እስከምንገናኝ ሰሞኑን ሰላም ቀን ይሁንላችሁ። መልካም በዓል። እንግዲህ ሰሞኑን እንገናኛለን። እኔም ወደ ስራ ልሂድ፣ እናንተም ሰላም ዋሉ። ይኸው ነው የዛሬ ፕሮግራሜ። ቸር ሰንብቱ ወገኖች። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.